ዶክተር አረጋዊ በርሄ ከዋልታ ነጻ ሀሳብ የሁለተኛ ሳምንት ቆይታቸው ጋር ተያይዞ በርከት ያሉ ጉዳዮች ላይ አስተያየታቸውን ሰጥተዋል። እየተካሄደ ያለውን የለውጥ ሂደት ከዚህ በፊት ከነበረው አፋኝ ስርዓት ጋር ተያይዞ በርካታ ችግሮች የፈነዱበት ቢሆንም አሁን ወደ መረጋጋቱ እየመጣ ስለመሆኑ ገልጸዋል።
ወደ ተረጋጋ ሁኔታ የምንሸጋገርበት አቅጣጫው ተይዘዋል። የሀሳብ ነጻነት ተፈቅደዋል። ለዛ የሚያግዙ ተቋሞች እየተመሰረቱ ናቸው።
በህወሀት ኢህአዴግ የተመሰረተው አምባገነን ስርዓት እንዲለወጥ እየተደረገ ባለው የለውጥ ሂደት ህወሀት ፈንጠር ብሎ መታየቱንም አንስተዋል። ለነበሩት ጥፋቶችም ተጠያቂ እንደሆነ ነው የገለጹት። ዶክተር አረጋዊ ህወሀት የሚያራምደው የመገንጠል ማኒፌስቶ ከድርጅቱ ለመውጣት ገና ከጅምሩ ለልዩነታቸው ምክንያት የነበረ ሀሳብ መሆኑን ተናግረዋል።
የ68 ማኒፌስቶ፣ የመገንጠል ማኒፌስቶ ከመውጣቱ በፊት ነው ልዩነቱ የተጀመረው። መጀመሪያ ድርጅቱን ስንመሰርት ስትራቴጂያችን ዲሞክራሲያዊት ኢትዮጵያ እንድትኖር ነው። ዲሞክራሲያዊት ኢትዮጵያ ከኖረች ይሄ የብሔር ግጭት ሊስተናገድ ይቻላል። በዲሞክራሲያዊት ኢትዮጵያ ውስጥ የብሔር ጥያቄ ሊፈታ ይችላል የሚል እምነት ይዘን ነው ትግሉን የጀመርነው ስንጀምረው እንጂ የመገንጠል ዓላማ አልነበረንም። እንደ ዓላማ አልያዝነው። በሂደት ግን መገንጠል የሚያራምዱ ወገኖች ብቅ አሉ። ከእነሱ ጋር ሽኩቻ ተጀመረ። እነዛ ችግሮች፣ የገፋፉት ችግሮች መፍታት፣ የዲሞክራሲ ከሆኑ፣ የመብት ከሆኑ፣ የኢኮኖሚ ከሆኑ እነዛ ችግሮች መፍታት ነው እንጂ መገንጠል አይፈታውም። ኤርትራን እይ፣ ተገነጠሉ፣ ችግራቸው ፈቱ አልፈቱ?
29% ህዝብ ከድህነት ወለል በታች በሚኖርበት የትግራይ ክልል አማራጭ የልማትና የዲሞክራሲ ሀሳብ ይዘን ብንመጣም ህወሀት መንገዱን ዘግቶብናል ነው ያሉት። የትግራይ ህዝብና ህወሀት አንድ ነው እየተባለ የሚወራው እየተደጋገመና እየተሰለቸ የመጣ የሀሰት ወሬ እንደሆነም ገልጸዋል። ዶክተር አረጋዊ በርሄ።
ጨቁኖ የያዘው ድርጅት ለመቋቋም መደራጀት ይፈልጋል። ይሄ ህዝብ እኮ ካልተደራጀ የተበተነ ውልቀ ሰው እኮ ነው፣ ግለሰብ እኮ ነው። ካልተደራጀ ኃይል የለውም። እንዳይደራጅ ግን እያደረገው ነው።
በአማራና ትግራይ ክልል መካከል ከወሰን ጋር ተያይዞ እንዲሁም በሌሎች ጉዳዮች የተፈጠረው አለመግባባት እንዲካረር የሆነው ችግሩን ህዝቡ በራሱ እንዲፈታ እድል ባለመሰጠቱ እንደሆነም አስምረውበታል።
የህወሓት አመራር የመገንጠል ጥያቄ ስለሚያቀነቅን በዛ የተገነጠለው አካል ሰፋ ያለ መሬት ይዞ እንዲዘልቅ ስለሚፈልግ ይህንን ነገር ከፖለቲካ ባለፈ ወደ ብረታዊ ወይም ትጥቃዊ ግጭትም እየገፋው ያለው አካል አለ።
ፓርቲያቸው ይዞት የመጣውን አማራጭን ለህዝብ ለማቅረብ የሚያስችል ምህዳር መፈጠር እንዳለበትም ገልጸዋል።
ለህዝብ የተሻለ አማራጭ አለን። ይኸው ፕሮግራማችን ሶሻል ዲሞክራቲክ የሆነ ፕሮግራማችን ይኸው ነው። ስለዚህ መብቱ ለህዝቡ እንስጠው፣ ዲሞክራሲው ለህዝቡ እንስጠው፣ ወሳኝነቱ ለህዝቡ እንስጠው እና ህዝቡ ይወስን። ከፈለገ እናንተን ይምረጥ፣ ከፈለገ እኛን ይምረጥ፣ ከፈለገ ሌሎችን ይምረጥ እያልን ነው ያለነው። ከዚህ ሌላ ያልነው ነገር የለም። ስለዚህ ይህን የሚቀበሉ ከሆኑ አብረን መስራት እንችላለን። ምንም ችግር የለብንም እኛ። ይህን የማይቀበሉ ከሆነ ደግሞ እየገፉን ነው፣ ትግላችን ይቀጥላል። ስለዚህ ለህዝብ የሚያስቡ ከሆነ ያካበቱት ሀብት ለህዝብ ይመልሱ። በኢፈርትም በቲዲኤም በማረትም በኩል ያካበቱት ሀብት ለህዝብ እና በተለይ ለተጎዱት፣ በትግል ላይ አካላቸው ለጎደለው በሺዎች የሚቆጠሩ ወጣቶች ለነሱ ያካፍሉት። ለተጎዱት ለጉዳተኞቹ ወላጆች፣ መጦሪያ ላጡ ወገኖች ለነሱ ያበርክቱት። ይሄ ያካበቱት ሀብት አካብተዋል ብዙ።